ጀማልን ታገኘዋለሽ? በቃ አሁን እሱ ጋር እየወሰድኩሽ ነው። ያው የምትፈልጊውን ነገር ምናምን ትጠይቀዋለሽ፣ ታወሪዋለሽ። እሺ አይደል? አዎ በይ እንጂ። በቃ አባትሽን ማግኘት ትፈልጊያለሽ? አዎ በይ። አይ እና አሁን ይመጣል ታገኘዋለሽ።
ወንድ ልጅ ስትሆን ቢቸግርህ ማንም አያዝንልህም። ብታዝን ማንም አያጽናናህም። ብትወድቅ ማንም አያነሳህም። ቢከፋህ ሰው ፊት አታለቅስም። ከሌለህ ማንም አይፈልግህም። እየታመምክ ደህና ነኝ ትላለህ። ከሰው በታች ሆኖ ያሳደጉህን ቤተሰቦችህን መርዳት አለመቻልህ ያምሃል። ወንድ ልጅ መሆን ቀላል አይደለም።
እያጠፉ እንዳላጠፉ የሚያስመስሉ ብዙ ሰዎች አሉ።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የተከበራችሁና የተወደዳችሁ በሞላው ዓለም ላይ ያላችሁ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ ልጄን ይዤ መጥቻለሁ። እስቲ ይችን ቪዲዮ ለጀማል ነው የምታደርሱልኝ። ተመልከቱ። ጀማል ዛሬ አምቲን ትምህርት ቤት ጠብቆ ነው እንትን የሳማት። ልጅ ሁላ ሴት ተጠመመብህ፣ ልጅ ሁላ እንደምናፍቅህ ማወቅ መቻል አለብህ። ነግሬሃለሁ መጀመሪያም ማለት ነው። የማያዋጣ መንገድ መሄድ አያስፈልግም። እስቲ አሁን ይችን ተትምህርት ቤት ፈልጌ መሳም አለብኝ እንደዚሁ። አይ ለማንኛውም እሪ እሪ አሻፈረኝ። ለማንኛውም ትዕግስት ከእንትን ትዕግስት ዋና ወሳኝ ነው። በተለይ ልጅና እናትና አባት ልጅ ሲሆኑ ይለያል እድገቱ ራሱ ማለት ነው። እና አሁንም ቢሆን አሻፈረኝ ብላችሁ ሁለታችሁም አገር ጉድ እያስባላችሁ ከኔው ጭምር ማለት ነው። ግማሹ እንዲህ አልሰማህም እና ነው እውነት ባለመሆኑን አላወክም እና ነው ምናምን እያለው እኔም ሁላ የሚቆጣ ሰው አለ። እንዴ በደንብ ነው የማውቀው፣ እውነት ነው። እንዴት ነው ውሸት የሚሆነው? አሁን ጊዜ እኮ ሰው እየሞተ ቢታይ ራሱ ካሜራ እየተነሳ ነው፣ እንኳን ካሜራ ላይ ተለቆ ማለት ነው። ካሜራ እየተነሳ ነው እንትን የሚባለው። ስለዚህ ሰው ማመን አለማመን የራሱ ጉዳይ ነው። ግን የሚቀበረው ተቀብሮ ራሱ አለ፣ ኧረ በካሜራ ነው እንጂ ነው የሚባለው እንጂ እኛ እንዴት አናቅም? አቀንማ አልን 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 አቅቶናል። ለማንኛውም አንድ የምላችሁ ነገር አጎትየዋ ላይ ደውያለሁኝ። ነገ እንደምንገናኝ ምናምን ሁሉን ነገር አውርተናል። ቀጥታ እኔ ነገ እሄዳለሁ። ከሄድኩኝ በኋላ እነሱ ጋር እንግዲህ የሚፈጠረውን ለምን ብቻዬን ብሄድ አወልም ተዋርዶ ተመልሷል። ብቻዬን ብሄድ አወልም ተዋርዶ ተመልሷል። ስለዚህ መዋረድ አልፈልግም። እሱ አጎት ጋር ደውያለሁ። እንዴ የሄድኩ በመጣ ታዲያ እኔ እዛ እንትን አላልኩም። ከአሁን በፊት ሄድኩኝ እንደዚህ ግልጽ የሆነ ነገር አላብራራሁም፣ ትቼዋለሁ። ተይ ብዙ እንዳታስወሪኝ። ለማንኛውም ነገ ፕሮግራም ይዘናል ከአጎቷ ጋር እኔና አጎትዮ ሆነን በአንድ እንገባለን። እሱ ጀማል አለበት ፈልገን እንሄዳለን። ከዛ በኋላ ካለበት ቦታ ፈልገን ተነጋግረን ከሱ ጋር ያለውን ችግር ተረዳርተን እንግዲህ ገዛ አጎታ ጋር ሄጄ ያለውን ነገር እነሱ ፊት የመጨረሻ ያልኩትን ሽምግልና ለነገ ቀን ተያይዘናል ማለት ነው። እና ዝም አላልኩም፣ ዝም አላልኩም።
ሽማግሌ ነኝ ሀገር አስታራቂ ነኝ ስትል
አይደለም የኔ ሽምግልና ይሄ እነሱ መረር ያለ ነው። እነዚህ ውስጥ ገብቼ ላቦካም አልፈልግም የማይቻል ነገር ስለሆነ ቆይ አንድ ጊዜ እና ስለዚህ ለነገ ሽምግልና ተባብለናል። ያንን ሽምግልና እንግዲህ እንዴት እናደርገዋለን? በአጎቷ ባለበት ያም ወንድም ተብዬው እሱም ባለበት ወንድም ተብዬው ያልኩት ብዙም ንግግሩ ደስ ስላላለኝ እኔም ደውዬለት ያለኝ ነገር ስላለ ብዙም ስላላስደስተኝ ነው። ለማንኛውም ጨዋ አጎት አላት። አጎቷም ጋር ተነጋግረናል። ለነገ ቀን ይዘናል። ያለውን ችግር እንፈታለን ማለት ነው። እና እሷን ብትሆን ደግሞ ልጆቹ ከናፈቁት ልጆቹን አይቶ መመለስ፣ ባልና ሚስት ቢጣላ ራሱ ልጆቹን አይቶ መመለስ፣ ልጆቹን መንከባከብ ግዴታ አለበት። ስለዚህ ልጅን አላሳይህም ብላ ትምህርት ቤት ጠብቆ ልጁን እንዳይ ተደርጓል። ዛሬ እንደ ቪዲዮውን እርግጠኛ ነኝ ሁላችሁም ታውታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ይሄ መሆን የለበትም። ምን አይነት የጭካኔ ጥግ ነው ግን እየተሄደ ያለው እንዴ? የአባትና የእናት እህል ውሃ ካለቀ ልጅ እዚህ መሀል ታዲያ አባቱን መራብ አለበት፣ እናቱም እንዴ አባቱም ልጆቹን አንቆ አባቱም ልጆቹን አንቆ እምቢ ማለት የለበትም። እናቱም ልጆቿን አንቃ እምቢ ማለት የለባትም። የማይሆን ነገር ነው ይሄ። እርስ በርሱ ተካሂዶ ሲያበቁ መጠያየቅ መቻል አለባቸው እንጂ ልጆቹ ምን አጠፉ? እና አባታቸው እኮ ይናፍቃቸዋል። ልጆቹ ምን አጥፍተዋል? ልጆቹ በራሳችሁ ችግር ልጅ ላይ አትድረሱ። ልጅም መጥቶ ይህ በቃ ልጅ መሀል ተፈጥሮ ተዋዳችሁ ታዲያ
ታዲያ በ8 ቀን ሴት የሚያገባው እሱ
ወደዛ ቢያገባስ ታዲያ ልጆቹ ጋር ምን አገናኝ? እኔ ልጆች እኮ እንኳን 10 ስሚ 10 ሴት ቢያገባ ራሱ እኔ ልጆች ነገ ጧት አባቴ ብሎ እሱ ጋር ይሄዳል።
ታዲያ ምነው ልጆች አላለም መጀመሪያ?
ታዲያ ልጆች አላለም ማለት እና ልጆቹ ካላለ ታዲያ ልጆች ኦሆ ነገር ነው ቤት መጣ ሰዎች።
አትገዝ ለጓደኛ። እንዴ እሱ በ8 ቀን ምነው አላቆየው ብሎ ምነው ሴት ፍለጋ የሄደው?
ያንን እኮ በሽምግልና ልናየው ነው። ልጆቹ ጋር ግን መድረስ አያስፈልግም ነው እንዴ? ታዲያ ልጆቹ ካልሆኑ ልጆችን እንከባከብ እርዳኝ ምናምን ቅጤ ፈሴ ምን አስፈለገ? ልጆቹ ካልሆኑ አንድ ነገር ተይ፣ አንቺ የማይባል ነገር አትበይ፣ እኔ አታስበኝ።
ከተናገርክ ሀቅ አውራ ለሁሉም።
ሀቅ ነው ያወራሁት። ልጆቹ ታዲያ መሀል ቤት እኮ አባታቸውም እናታቸውም ተነፋፈቁ። ኧረ ደግሞ ይቺ ወደዛው ይልና እንዴ ቤቴ ደግሞ ጉድ መጣ ሰዎች። ልጄን አቅፌ በምሰራበት ሌላ ችግር ላጣ ደግሞ ለሰው ሽምግልና እገባለሁ ብዬ።
እንዴ የማይሆን ነው የምታወራው። እሱ ምነው ታዲያ እስቲ ነገሮች ውስጥ የሚበርዱ ገለል።
እሺ እኮ የእሱ ጥፋት እኔ አሁን የእሱን ጥፋት እሱን እኮ እንደምታየው በስልክ ራሱ አላናግረውም። እኔ ጠልቼዋለሁ። እኔ አሁን እያልኩኝ ያለሁት ግን መሀል ቤት ልጆችን ላግኝ ካለ ልጆቹን ያገኝና ልጆቹን እሷን ግን አያገኝ። እሷ ጋር ይጠባቸው።
ጀማል ትልቅ ስህተት አለበት። ጀማል ትልቅ ስህተት ሰርቷል።
እኛ እኮ ይስራ ማይስራም አሁን የሰራውን አይተንማ ያንንማ ሁላችንም ጠልተን አጠገቡን የመቼ ደረስኩ አጠገብ አቁም ያለው አይደል እንዴ? ስለዚህ ለልጆቹ ጉዳይ ነው እኮ አሁን እያወራ ያለሁት። ልጅ እነዛ አሁን ለምሳሌ አባቴን ሲሉ አባታቸው ያገኙ እነሱም የሚናፍቀው አባት ብቻ እኮ አይደለም፣ እነዚህ ልጆቹም ይናፍቃሉ።
መጣላት እንዳለ መታረቅ
እናንተ እኮ አሁን እያደረጋችሁ ያላችሁ ተዋ ከባሏ ተጣላችና ባሏ ሄደ የትም ይግባ ልጆቼ ብሎ ላግኝ ካለ ያግኝ፣ እሷን ግን አያገኝም። ለምን? በእሷ ላይ የሰራው ፋውል እኔን አይመጥነኝም ካለች ማለት ነው እንጂ ልጆች ላይ መከልከል አያስፈልግም። ይሄም አደብ አይደለም። እና ስለዚህ ያንን ደግሞ ችግሩን የቤተሰቧን ጠርቻለሁ አብሬ ለመግባት። ለምን ብቻዬን ብገባ ክብር የላቸውም፣ አልችልም። ብቻዬንም ገብቼ እኔ እንዲያወለም ተዋርጄ መውጣት አልፈልግም። ስለዚህ አጎቷን ጠርቻለሁ። ነገ ተቀጣጥረናል። በቀጠሯችን መሰረት እንገኛለን። ቀጥታ እሱ ካለበት እሱን ይዘን ወደ ቤት እንሄዳለን። የሚፈጠረውን ችግር እናያለን። አጎትየው የሚሆን ከሆነ እናስታርቃለን፣ የማይሆን ከሆነ ይዤ እወጣለሁ። እንግዲህ ያለውን ችግር እዛው እናየዋለን። እኛ ለሰላም ነው የምናሸማግለው፣ ለሰላም ነው። ታርቀው ልጆቻቸውን ቢያሳድጉ የሁላችንም ደስታ ነው። የገባበት ገና ያቺ አገባዎች ብሎ ውጭልኝ ያላት ሴት ምን እንደምታመጣ ራሱ ገና አላወቅንም። መሆን አልነበረበትማ መጀመሪያ
ያቺ ራሱ አለቀውም ታስጠበጥበዋለች።
መጀመሪያ መሆን አልነበረበትም። ስለዚህ ያለውን ችግር እንግዲህ እነ ሁኔታውን እናየዋለን። ለማንኛውም ይህን ይመስላል። ሰላማችሁ ይብዛ በያላችሁበት። ሌላ የምትይው አለሽ አንቺኛዋ?
እኔ ጀማል ጋር እንዳላይ።
ኧረ እባክሽ ከጓደኛ ጋር እንዳለ ይሄ አዛኝነት አይደለም። ጥፋቱን ማይጠፋ የለም። ጥፋቱን ካረማ አርሞ ጥፋቱን አውቆ ጥፋታቸውን ደግሞ ቀርበን ስናይ ነው በአብዛኛው። እሱም ላይ ጫና ማድረግ አልፈልግም። እሱ ግን እሱ ጫና ማድረግበት ቢለያይ ራሱ በ8 ቀን ውስጥ ከየት አምጥቶ ልጅቱን አገባት። ይሄ
ጀማልን ታገኘዋለሽ? በቃ አሁን እሱ ጋር እየወሰድኩሽ ነው። ያው የምትፈልጊውን ነገር ምናምን ትጠይቀዋለሽ፣ ታወሪዋለሽ። እሺ አይደል? አዎ በይ እንጂ። በቃ አባትሽን ማግኘት ትፈልጊያለሽ? አዎ በይ። አይ እና አሁን ይመጣል ታገኘዋለሽ።
ወንድ ልጅ ስትሆን ቢቸግርህ ማንም አያዝንልህም። ብታዝን ማንም አያጽናናህም። ብትወድቅ ማንም አያነሳህም። ቢከፋህ ሰው ፊት አታለቅስም። ከሌለህ ማንም አይፈልግህም። እየታመምክ ደህና ነኝ ትላለህ። ከሰው በታች ሆኖ ያሳደጉህን ቤተሰቦችህን መርዳት አለመቻልህ ያምሃል። ወንድ ልጅ መሆን ቀላል አይደለም።
እያጠፉ እንዳላጠፉ የሚያስመስሉ ብዙ ሰዎች አሉ። የአንዳንድ ሰዎችን ንግግርና ተግባር ስትመለከት በጣም ትገረማለህ። ጥፋታቸውን ሁሉ አንተ ላይ ያደርጋሉ። ምንም እንደማያጠፉም እርግጠኛ ይሆናሉ።